የደቡብ ኦሞ ዞን ሃይማኖት ተቋማት ጉባኤ ፎረም ሰሞኑን በዞን አደረጃጀት ጥያቄ ሰበብ የተፈጠረውን ክስተት በማውገዝ የአቋም መግለጫ ሰጥቷል። የፎረሙ ጸሐፊ ፓስተር ሰይድ መሐመድና ምክትል ሰብሳቢ ጀማል እንድሪስ በጋራ ከጉዳዩ ጋር በተያያዘ መልእክት አስተላልፈዋል።
ጊዜ ከ100 በላይ ቤቶች የተቃጠሉበት እና ሌሎችም ደግሞ ህገወጥ ተግባሮች የተከናወኑበት፣ ብዙ ንብረት የወደመበት፣ ብዙ ሰዎች የተጎዱበት፣ የተጎሳቆሉበት፣ እንዲያውም አልፎ አልፎ የተደበደቡም እንዳሉ እየሰማን ነው ያለ ነው። እና እነዚህ ሁሉ ተግባሮች የተፈጸሙት በአሪ ስም ነው እንጂ አሪን አይወክልም። እና አሁን የሚያሰጋ ነገርም የለም። ስለዚህ እኛ አንዳንድ አስቸጋሪ ነገሮች ቢኖሩ እንኳን እነዛን ጉዳዮች ከመንግስት ጎን አብረን እንቆማለን፣ መፍትሄ እንፈልጋለን። ሌላው ደግሞ ሁላችንም የቤተ እምነቶቻችንን ሰዎች ወደኋላ ዞር ብለን ተገቢውን ትምህርት እንዲያገኙ ምናልባት በዚህ ውስጥ የተሳተፉ የእኛ ሰዎች ካሉበት እነዚህ ሰዎች ተገቢውን እርምጃ መንግስትም እንዲወስድ እንፈልጋለን። እኛም ደግሞ ሰዎቻችንን ጤናማ ትምህርት እናስተምራለን። ከዚህ በኋላ ራሳችን የምንፈትሽበት ጊዜም ሊሆን ይችላል።
ሰሞኑን በዞናችን እንደራጅ ጥያቄ መሰረት በማድረግ የደቡብ ኦሞ ዞን በተለይም በደቡብ አሪ ወረዳ በተፈጠረው ግጭት በቶልታ፣ በሜጸር፣ በበርካና በጋዘር አካባቢ ከፍተኛ የንብረት ውድመትና የዜጎች መፈናቀል አልፎም የሰው ሕይወት ማለፍ ይታወቃል። ይህ ድርጊት የአሪ ሕዝብን የባህል፣ ታሪክ፣ ማህበራዊ እሴትን የማይወክልና በጥቂት ግለሰቦች ፖለቲካ አጀንዳ የተፈጠረ መሆኑን ተቋሙ ከግምት ውስጥ በማስገባት ከዚህ በታች ባለ 5 ነጥብ የአቋም መግለጫ አውጥቷል። በተፈጠረው አደጋ ስለጠፋው ንብረትና የሰው ሕይወት የደቡብ ኦሞ ዞን ሃይማኖት ተቋማት ጉባኤ ጥልቅ ሐዘኑን ይገልጻል። ሁለተኛ፣ መንግስት ጥፋተኞችን በጥፋታቸው ልክ ህጋዊ እርምጃ እንዲወስድ ጥሪያችንን እናስተላልፋለን። ቀጣይ ተመሳሳይ ችግር እንዳይፈጠር የመንግስት ደህንነት አካላት ጥብቅ ጥንቃቄ እንዲያደርጉ እናሳስባለን። የሃይማኖት ተቋማት ቤተ እምነቶች ተከታዮቻቸውን ስለ ሰላም፣ ስለ አንድነትና አብሮነት አስፈላጊነት ትምህርት አጠናክረው እንዲሰጡ እንጠይቃለን። የደቡብ ኦሞ ዞን ሃይማኖት ተቋማት ጉባኤ ከዚህ በፊት ሲያደርግ እንደነበረው ሰላምና አንድነት በሚመለከት ከመንግስት ጎን ሆኖ እንደሚሰራ እናረጋግጣለን።